ሰላም ጤና ይስጥልን ውድ እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት ልጆች የወሩን ዜና ገዳማት እንደሚከተለው ይዘን ቀርበናል። ከዜናዎቹ ጋር መልካም ቆይታ። ማህበረ ቅዱሳን በኢሉባቡር ሀገረ ስብከት በሳርዶ ቅድስተ ማርያም ያስገነባውን የአብነት ትምህርት ቤት የካቲት 6 ቀን 2014 ዓ.ም በደማቅ ሁኔታ አስመረቀ። ለዝርዝሩ ዳንኤል ውብሸት።
የአገልጋይ እጥረት ከሚታይባቸው አህጉረ ስብከቶች መካከል የኢሉባቡር ሀገረ ስብከት አንዱ ነው። ማህበረ ቅዱሳን በሀገረ ስብከቱ ላይ የሚታየውን የአገልጋይ እጥረት በዘላቂነት ለመቅረፍ በማሰብ አብነት ትምህርት ቤት ግንባታ ፕሮጀክት ቀርጾ በሰርዶ ቅድስት ማርያም በ2012 ዓ.ም የግንባታ ፕሮጀክት ያስጀመረ ሲሆን የካቲት 6 ቀን 2014 ዓ.ም የፕሮጀክት ግንባታው ተጠናቆ በደማቅ ስነ ስርዓት ተመርቋል። በምርቃት መርሃ ግብሩ ላይ የሀገረ ስብከቱ ዋና ስራ አስኪያጅ ሊቀ ትጉሃን ብርሃኑ መንገሻና የስራ ባልደረቦቻቸው፣ የኢሉባቡር ዞን ምክትል አስተዳዳሪ አቶ ጌታሁን ካሳሁን፣ የሰሌ ኖኖ ወረዳ ምክትል አስተዳዳሪ አቶ ታምሩ ነጋሽ፣ ጥሪ የተደረገላቸው እንግዶች፣ በጎ አድራጊ ምዕመናን እንዲሁም የአካባቢው ምዕመናን በመርሃ ግብሩ ላይ ተገኝተዋል። የአብነት ትምህርት ቤቱ ፕሮጀክት 40 ተማሪዎችን በአዳሪነት ተቀብሎ ለማስተማር የሚያስችል ሲሆን የተማሪዎች መኖሪያ፣ ማብሰያ፣ መመገቢያና የስልጠና አዳራሽ፣ መጸዳጃ፣ ለተማሪዎች መገልገያ የውስጥ ቁሳቁስ እንዲሁም የመምህራን መኖሪያ ያካተተ ፕሮጀክት ሲሆን በአጠቃላይ ይህም ፕሮጀክት ሰርቶ ለማጠናቀቅ 4,029,000 ከ90 ሳንቲም ወጪ የተደረገበት ሲሆን በምርቃት መርሃ ግብሩ ላይ የተገኙ እንግዶች የተሰራውን አብነት ትምህርት ቤት ተዘዋውረው ጎብኝተዋል።
ለተማሪዎች የሚሆነውን ትምህርት የተመደበው መምህር የሚያስተምርበት ቦታ ነው ማለት ነው። እንግዲህ ትንሽ ክብ አድርገን የሰራ ነው እንደው ትንሽ ትውፊታዊም ለማድረግ ይሄ አሁን ጎጆ ተገኝቶ ጎጆ ባይሰራም እንኳ እንደው ሰርክሉ ወደዛ እንዲሄድና አጠቃላይ እዚህ ማቀማመጡ setup ኡ ላይ የተሻለ ውበት እንዲኖረው ለማድረግ ነው።
በምርቃት መርሃ ግብሩ ላይ ንግግር ያደረጉት የማህበረ ቅዱሳን ምክትል ዋና ጸሐፊ ዲያቆን አንድነት ተፈራ በዚህ ታሪካዊና ቀደምት ሀገረ ስብከት ማህበረ ቅዱሳን ይህን የአብነት ትምህርት ቤት ፕሮጀክት በመተግበሩ ከፍ ያለ ምስጋናና ክብር ተሰምቶታል ሲሉ ይገልጻሉ።
ይህ ሀገረ ስብከት ለመጀመሪያ ጊዜ ጵጵስና ከተሾሙት ከአራቱ አበው መካከል አባ ሚካኤል ጳጳስ ዘአዜብ ኢትዮጵያ ተላዊ አሰሩ ለአቡነ ዜና ማርቆስ ተብለው ሐዋርያዊ ተልዕኳቸውን የፈጸሙ፣ ሀገረ ስብከቱን ያቀኑ፣ ለሀገራቸውና ለሃይማኖታቸው ነጻነት ሲሉ ሰማዕትነት የተቀበሉት የብፁዕ አቡነ ሚካኤል ዘጎሬንና ተተኪ የቤተክርስቲያን አገልጋዮችን ለማፍራት ትልቅ ራዕይ የነበራቸው ወንበር ዘርግተው በማስተማር በርካታ ሊቃውንትን ያፈሩት ብፁዕ አቡነ ሚካኤል ዳግማዊ ወይም ብፁዕ አቡነ ሚካኤል ዘደብረ ሊባኖስን ያገኘንበት በረከትም የተቀበልንበት ሀገረ ስብከት በመሆኑ በዚህ ሀገረ ስብከት ይህንን ታላቅ ፕሮጀክት በመተግበሩ ማህበረ ቅዱሳን ከፍ ያለ ምስጋናና ክብር ይሰማዋል።
የኢሉባቡር ዞን ምክትል አስተዳዳሪ አቶ ጌታሁን ካሳሁን በዚህ አብነት ትምህርት ቤት የምርቃት መርሃ ግብር ላይ በመገኘታቸው የተሰማቸውን ደስታ ገልጸው የአብነት ትምህርት ቤቱ በዚህ ስፍራ መገንባቱ ፋይዳው የጎላ ነው ሲሉ ይገልጻሉ።
ይህን መሰለ በጣም ውብ ተፈጥሮ ባለው አካባቢ ይህን ተቋም ስትገነቡ በተለይ ይህን ያለን የተፈጥሮ ጸጋ ጠብቀን እንድናቆይ ራሱ የሚያስተምሩ የሃይማኖት አባቶች ከዚህ የምታወጡና እነሱም ወጥተው ወደ ሌላ አካባቢ ይህን የመሰለ አካባቢ እንዲፈጠር የራሳቸውን አበርክቶት ድርሻ የሚወጡ መምህራንን ያበረክታል ብዬ ስለምገምት ሰፊ ከዚህም የላቀ ድርሻ ይኖረዋል ብዬ ገምታለሁ።
የሰሌ ኖኖ ወረዳ ምክትል አስተዳዳሪ አቶ ታምሩ ነጋሽ በበኩላቸው ይህ አብነት ትምህርት ቤት ፕሮጀክት በወረዳችን መገንባቱ የሚያስገኘው ጠቀሜታ ዘርፈ ብዙ ነው ብለዋል።
ይሄ ፕሮጀክት እዚህ ሲቀረጽ እና እዚህ ሲሰራ ብዙ ችግሮችን ይፈታል ብዬ አስባለሁ። አንድ ስራ አጥን ይቀርፍልናል። ብዙ አሁን ጉብኝት አድርገናል። ያው ምግብ ቤት ራሱ እንደተዘጋጀ አይቻለሁ። ምግብ ቤቱ አሁን ብዙ ሰራተኞችን ሊቀጥር ይችላል። በዚህ የሚቀጠሩ ደግሞ ስራ አጦች ናቸው እና ከመስተንግዶ አንጻር ብዙ ነገሮች አሉ እና በወረዳ ያለውን ስራ አጥ ብዛት ይቀርፍልናል ብዬ አስባለሁ።
የሀገረ ስብከቱ ዋና ስራ አስኪያጅ ሊቀ ትጉሃን ብርሃኑ መንገሻ ማህበረ ቅዱሳን ይህን የአብነት ትምህርት ቤት ፕሮጀክት ሰርቶ ለሀገረ ስብከቱ በማስረከቡ የእንኳን ደስ ያላቸው መልእክት አሰምተው ለዚህ ፕሮጀክት መሳካት አስተዋጽኦ የነበራችሁ ሁሉ ድጋፋችሁ አይለየን ሲሉ ጥሪያቸውን አስተላልፈዋል።
በማህበረ ቅዱሳን ዋና ማዕከልና ተባባሪዎቹ ላይ አድሮ እግዚአብሔር ይህንን ቦታ የጎበኘ ለዚህ ታላቅ ፕሮጀክት ፍጻሜ እንዲደርስ ያስደረገ በቅድሚያ ምስጋና የሚገባው ምስጋና የባህሪው የሆነ አምላካችን ደግመን ደጋግመን ክብር ምስጋና ይግባው። ለዚህ ትምህርት ቤት ፍጻሜ መድረስ በገንዘብም እና በእውቀት የተባበራቸው የመጡ አካባቢ ማህበረ ምዕመናን ሁሉ ህንፃው መሰራቱ ብቻ ሳይሆን ዓላማው ተሳክቶ የመማር ማስተማሩ ስራ ተጀምሮ ለዘለቄታው ፍጻሜውን ማየት ስለሆነ በባለቤትነት ትምህርት ቤቱን በቅርብ መርዳትና መደገፍ የሚጠበቅባቸው እንደሆነም ማሳሰብ እወዳለሁ።
የአካባቢው ምዕመናን የአብነት ትምህርት ቤቱ ግንባታ ፕሮጀክት ተሰርቶ መጠናቀቁና በደመቀ ሁኔታ በመመረቁ የተሰማቸውን ደስታ ገልጸው ለፕሮጀክቱ መጠናቀቅ የበኩላቸውን ድርሻ ለተወጡ ሁሉ ምስጋናቸውን አቅርበዋል።
በገንዘባቸው ረድተው በጉልበታቸው እየመጡ የረዱትን ወገኖችን እግዚአብሔር ድንግል ማርያም ትክፈልላቸው።
ይህ የአብነት ትምህርት ቤት ፕሮጀክት በአማረ መልኩ እንዲጠናቀቅ ድጋፍ ላደረጉ ሁሉ ማህበረ ቅዱሳን ምስጋናውን ያቀርባል።
ከ50 በላይ የሚሆኑ ጥሪ የተደረገላቸው የገዳማት አበምኔቶች፣ እመምኔቶችና መጋቢያን የተሳተፉበት የልምድ ልውውጥና የምክክር መርሃ ግብር በደብረ ሊባኖስ አቡነ ተክለ ሃይማኖት አንድነት ገዳም ተካሄደ። ለዝርዝሩ ደጀኔ ፈጠነ።
በማህበረ ቅዱሳን የቅዱሳን መካናትና መንፈሳዊ ትምህርት ቤቶች አገልግሎት ማስተባበሪያ አዘጋጅነት በደብረ ሊባኖስ አቡነ ተክለ ሃይማኖት አንድነት ገዳም አስተናጋጅነት ከየካቲት 15 እስከ የካቲት 18 ቀን 2014 ዓ.ም የልምድ ልውውጥና ምክክር መርሃ ግብር ተካሂዷል። የ26 ገዳማት አበምኔቶች፣ እመምኔቶችና መጋቢዎች በልምድ ልውውጥ መርሃ ግብሩ ላይም ተሳታፊ ሆነዋል። በዚህ የልምድ ልውውጥና የምክክር መርሃ ግብር ላይ ወቅታዊ ቤተክርስቲያን ፈተና እና ኢትዮጵያ የዓለም ብርሃን በርዕሰ ጉዳይነት የተነሱ ሲሆን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ገዳማት ዘመኑን ለመዋጀት ምን ማድረግ ይጠበቅባቸዋል፣ አርአያ ገዳማት ለገዳማት እድገት ያላቸው ሚና የሚሉ ርዕሰ ጉዳዮች ቀርበው በመነኮሳት አባቶችና እናቶች ጥያቄዎችም ተነስተው ሰፋ ባለመልኩ ውይይትና ማብራሪያ ተደርጎባቸዋል።
ስለ አርአያ ገዳማት ብዙ ሀሳብ በጣም ሰፊ ትልቅ እንትን ነው። እሱን በጣም ዘርዝረን ለመነጋገር ሳይሆን ትልቁን በዚህ ቀን ልናነሳት ያሰብናትና ሀሳብ ግን የወሰድናት ምንጩ እሱ ስለሆነ አጠቃላይ ገዳማዊ አርአያነት ለቤተክርስቲያን ውጤታማነት ያለውን አድምታውን መረዳት እንድንችል መሆን ነው። ሁለተኛው ስራን ከቤተክርስቲያን አንጻር እንዴት እንድንመለከተዋለን የሚል ነው። እንግዲህ ቤተክርስቲያን ሁለንተናዊ ነች። በዚህ ሁለንተናዊ ሁኔታ ውስጥ ደግሞ ስራን ከቤተክርስቲያን አንጻር እንዴት ነው የምናየው?
የምዕራፈ ቅዱሳን በልበሊት ኢየሱስ አንድነት ገዳም የወይን ፕሮጀክት፣ የምድረ ከብድ አቡነ ገብረ መንፈስ ቅዱስ አንድነት ገዳም የልማት እንቅስቃሴ፣ የደብረ ሊባኖስ አቡነ ተክለ ሃይማኖት አንድነት ገዳም ገዳማዊ ሕይወትና አስተዳደር በአርአያ ገዳማት ተሞክሮ ቀርበዋል።
ገዳማችን ሰፊ እንደመሆኑ መጠን የተሰጠንም ሰዓት አጠር ያለ ስለነበረ ብዙውን መግለጽ አልቻልንም። ግን በተለየ መንገድ ያው ለሌሎቹ ሊያንጹ ሊያስተምሩ ይችላሉ ያልናቸውን ከምስረታው ጀምሮ እስካሁኑ እስካለው ሂደትና ያሳለፋቸውንም ፈተናዎች በሙሉ እንዲሁም ደግሞ በገዳሙ ውስጥ ያለውን የልማት እንቅስቃሴ እንዲሁ የአገልግሎት ሁኔታዎችንም በገዳሙ ያለውን የምነና መንገድ ወይም ደግሞ የመነኮሳት አኗኗር ሁኔታ በተመለከተ የተቻለን ያህል ሰፊ ገለጻ ተሰጥቷል። በቂ ነው ባንልም ማለት ነው። ለሌሎቹ ግን በጣም ጥሩ የሆነ ግንዛቤ ይሰጣል ብለን እናምናለን።
በመርሃ ግብሩ ላይ የተገኙ የገዳማት አበምኔቶች፣ እመምኔቶችና መጋቢዎች የምክክርና የልምድ ልውውጥ መርሃ ግብሩ ትልቅ ግንዛቤ የተገኘበት እንደነበረም ይገልጻሉ።
ጠቃሚነቱ ከጥንት ጀምሮ አባቶቻችን ሲያደርጉ እንደነበሩት አበው ጳጳሳትም ጭምር በዓመት ሁለቴ እንደሚሰበሰቡት አይነት ገዳማውያን ደግሞ ከዛ በላይ ተሰብስበው ዋናው የጦር ሜዳው ተካፋዮች እነሱም ስለሆኑ ቤተክርስቲያን ስርዓቷን ጠብቃም እንድትኖር ዋናውን የአንበሳውን ድርሻ የሚወጡት ገዳማዊት ነው። እንዲህ አይነት ተሰብስበው መነጋገርና ልምድ መለዋወጥ የአንዱን ገዳም በጎነት ወደ ሌላኛው ገዳማት ማስተላለፉ በጣም ከፍተኛ ጥቅም አለው።
በጣም ብዙ መልእክት ነው የተላለፈው። ለገዳማት ጠቃሚ የሚሆኑ ነገሮች እንደኛም ገዳም ተጨባጭ ሁኔታ ለገዳማችን አስፈላጊ ሆኖ ነው ያገኘነው። ጥሩ ትምህርትም አግኝተናል።
የማህበረ ቅዱሳን ዋና ጸሐፊ ዋሲሁን በላይ በልምድ ልውውጥ መርሃ ግብሩ መዝጊያ ላይ ተገኝተው መልእክት አስተላልፈዋል። በመጨረሻም የመርሃ ግብሩ ተሳታፊዎች ባለ 7 ነጥቦች የአቋም መግለጫ በማውጣት ያጠናቀቁ ሲሆን የመጀመሪያው ዙር የምክክርና የልምድ ልውውጥ መርሃ ግብር በ2012 ዓ.ም በምሁር ኢየሱስ ገዳም ተደርጎ እንደነበረም ይታወሳል።
የጨጎዴና የዲማ የምስክር ጉባኤ ቤት ግንባታ ፕሮጀክቶች ተጠናቀው የካቲት 12ና 13 2014 ዓ.ም በደማቅ ሁኔታ ተመረቁ። ለዝርዝሩ መስፍን ጥበቡ።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ማህበረ ቅዱሳን አስተባባሪነት የተገነቡት የዲማ ቅዱስ ጊዮርጊስ፣ የአዲሳትና ፍትሐ ነገሥት እንዲሁም የጨጎዴሃና የቅኔ ምስክር ጉባኤ ቤቶች ግንባታቸው ተጠናቆ የካቲት 12ና 13 በገዳም አበምኔቶችና ብፁዓን አባቶች ተመረቁ። ማህበረ ቅዱሳን ጉባኤ ቤቶችን ለማጠናከርና ነባር የምስክር ጉባኤ ቤቶች ትውፊታቸውን ሳይለቁ ዘመኑን በጠበቀ መልኩ እንዲቀጥሉ በማሰብ እየሰራ ይገኛል። ከእነዚህም መካከል የዲማ ቅዱስ ጊዮርጊስ የአዲሳትና ፍትሐ ነገሥት ጉባኤ ቤት አንዱ ሲሆን ማህበረ ቅዱሳን ጉባኤ ቤቱን ሰርቶ በማጠናቀቅ የካቲት 12 2014 ዓ.ም በደማቅ ስነ ስርዓት አስመርቋል። በመርሃ ግብሩ ላይ የምስራቅ ጎጃም ሀገረ ስብከት የስራ ኃላፊዎች፣ ከደብረ ማርቆስ ዩኒቨርሲቲ የወረዳ የመንግስት የስራ ኃላፊዎች፣ በጎ አድራጊ ምዕመናንና ሌሎችም ጥሪ የተደረገላቸው እንግዶች በምርቃት ስነ ስርዓቱ ላይ ተገኝተዋል። የማህበረ ቅዱሳን ምክትል ዋና ጸሐፊ ዲያቆን አንድነት ተፈራ ጉባኤ ቤቶችን ማጠናከር ቅድስት ቤተ ክርስቲያንንና ሀገርን መጠበቅ ነው ሲሉ መልእክታቸውን አስተላልፈዋል።
የአብነት ትምህርት ቤትን መስራት የነገዋን ቤተ ክርስቲያን መስራት እንዲሁም ብዙ አብያተ ክርስቲያናትን ማነጽ ነው። የቅድስት ቤተ ክርስቲያን ሐዋርያ ጉዞም ማስቀጠል ነው። ይህ አጋጣሚ በሕይወት ውስጥ በተደጋጋሚ የማይገኝ ታላቅ እድል ነውና በዚህ ታሪክ ውስጥ ተሳታፊ በመሆናችሁ እንኳን ደስ ያላችሁ።
በተያያዘ ዜና የጨጎዴሃና የቅኔ ምስክር ጉባኤ ቤት ግንባታ ፕሮጀክት የካቲት 13 2014 ዓ.ም የተመረቀ ሲሆን በምርቃት ስነ ስርዓቱ ላይ የምዕራብ ጎጃም ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ዘካርያስ፣ የምዕራብ ጎጃም ዞን የመንግስት የስራ ኃላፊዎች እንዲሁም ጥሪ የተደረገላቸው እንግዶች በተገኙበት የምርቃት መርሃ ግብሩ ተከናውኗል።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ ማህበረ ቅዱሳን አስተባባሪነት በሀገር ውስጥና በአሜሪካ ሀገር በሚኖሩ በጎ አድራጊ ምዕመናን የገንዘብ ድጋፍ የተሰራው የጨጎዲሃና የቅኔ ምስክር ጉባኤ ቤት ግንባታ ፕሮጀክት ተጠናቆ በብፁዕ አቡነ ዘካርያስ የካቲት 13 ቀን 2014 ዓመተ ምህረት ተመረቀ።
በምርቃት መርሃ ግብሩ ላይ የተገኙት ብፁዕ አቡነ ዘካርያስና የመንግስት የስራ ኃላፊዎች እንዲሁም ጥሪ የተደረገላቸው እንግዶች በጉባኤ ቤቱ የተሰሩ ቤቶችን የተመለከቱ ሲሆን ገለጻና ማብራሪያ ተደርጎላቸዋል።
ችኛዋን የሰራናት እንግዲህ ጨጎዴ በጎጆ ነው የሚታወቀው። እንደምታውቁት ባለፈው ወደ 250 የሚጠጋ ጎጆ ነው ሙሉ በሙሉ የተቃጠለው 2009 ላይ ማለት ነው። አሁን በጎጆ በዚህ መልኩ ለመስራት የሳሩም ችግር ሌሎችም እንትኖች ስላሉ፣ ነገር ግን ምንድነው ይችን ያስቀመጥናት ያንን የነበረውን እንትን ማስታወስ እንዲችልና ትውፊቱን እንዳያጣ እና ያኛው የነበረውን ታሪክ እንዲያስታውስ ለማድረግ ይችኛውን አስቀምጠናታል። ቅኔ ደረጃ አለው እንግዲህ ዘራፊ ነው የቅኔ የመጨረሻው ደረጃ አይደለ? ስለዚህ የመጀመሪያው ከቅኔ ደረጃቸው ጀምሮ ያሉት ማለት ትልልቆቹ መነኮሳት አባቶች፣ የቅኔ ዘራፊዎች እያለ አስነጋሪዎች ዝቅ እያለ በደረጃቸው ተማሪዎች የሚማሩበት የሚገቡበት ነው ይሄኛው የሚሆነው ማለት ነው።
የቋሪት ወረዳ አስተዳዳሪ አቶ መዝገቡ ውቤ ይህ ጉባኤ ቤት የኛ ብቻ ሳይሆን የመላው ኦርቶዶክሳውያን ብሎም የሀገር ሀብት ነው ሲሉ የገለጹ ሲሆን የምዕራብ ጎጃም ዞን ባህልና ቱሪዝም ቢሮ ኃላፊው አቶ ክብረት ሞላ በበኩላቸው ማህበረ ቅዱሳን ይህን ጉባኤ ቤት በዚህ መልኩ ሰርቶ ማስረከቡን አመስግነው የቋንቋችን የባህላችን ብሎም የማንነታችን መሰረት በመሆኑ ይህን መሰረት መጠበቅ ደግሞ የእምነቱ ተከታዮች ብቻ ሳይሆን የመንግስት ድርሻ ነው ሲሉ አክለው ገልጸዋል።
ይህ ቅርስ ይህ ታሪክ እንዳይጠፋ ከሩቅ መጣችሁ አስተባብራችሁ ይህን መሰረት የጣላችሁ የማህበረ ቅዱሳን ምሁራን አባላት በሙሉ ታላቅ ክብር አለን። በዞኑ አስተዳደርም በባህል ቱሪዝም መምሪያ ስምም ሁላችንም እንደምናውቀው ኢትዮጵያ ብዙ የታሪክ፣ የባህል፣ የቅርስ፣ የጀግንነት ታሪክ አላት። ከዚህ ታሪክ ውስጥ ትልቁ ከዚህ ሀብት ውስጥ ትልቁ እና የመጀመሪያ ድርሻ የሚወስደው ይህ የግዕዝና የቅኔ ጉባኤ ነው። ይሄ የሁሉም መሰረት ነው። የኢትዮጵያ ኦርቶዶክስ ቤተክርስቲያን የሁሉም መሰረት ነው ስንል በምክንያት ነው። የቋንቋው መሰረት ነው። ይሄ ግዕዝ ከዚህ እምነት የፈለቀ ነው። ከዚች ሀገር የፈለቀ ነው። የቋንቋችን መሰረት ነው። የባህላችን መሰረት ነው። የግብረ ገብነታችን፣ የአንድነታችን፣ የጀግንነታችን፣ የሀቃችን መሰረት ነው። ስለዚህ ይሄን መሰረት መጠበቅ መንከባከብ የእምነቱ ተከታዮች ብቻ አይደለም፣ የመንግስትም ድርሻ ጭምር ነው።
የማህበረ ቅዱሳን ምክትል ዋና ጸሐፊ ዲያቆን አንድነት ተፈራ በበኩላቸው የመንግስት አካላት የቤተ ክርስቲያንን ጥያቄዎች በአግባቡ መመለስ እንዲችሉ ከተፈለገ ከቋሪት ወረዳ አስተዳደር ልምድ ሊወስዱ ይገባል ብለዋል።
በመጀመሪያ ለዚህ ፕሮጀክት መሳካት ከፍተኛ አስተዋጽኦ ያበረከተልን የቋሪት ወረዳ ከፍተኛ የሆነ ምስጋናችንን እናቀርባለን። አንድ አመስግኑልን። የቋሪት ወረዳ ይህንን ቦታ በመስጠት 20,000 ካሬ ሜትር የሚሆን ቦታ በመስጠት ጉባኤ ቤቱ በአዲስ መልክ እዚህ እንዲሰራ አስፈላጊውን ድጋፍና ትብብር አድርገዋል። ለቅድስት ቤተክርስቲያን መልስ ሰጥተዋል። ቅድስት ቤተክርስቲያን ስትጠይቅ የኛ የሚመለከታን ብለው መልስ ሰጥተዋልና ሌሎችም የመንግስት አካላት ለቅድስት ቤተክርስቲያን መልስ በመስጠት ከቋሪት ወረዳ እንድትማሩ ለማሳሰብ እንወዳለን። እናመሰግናለን።
በመጨረሻም የምስክር ጉባኤ ቤቱ መምህር ሊቀ ሊቃውንት ያሬድ ሽፈራው አዲስ በተገነባው የማህበር ቤት በመገኘት ለደቀ መዛሙርቱና በመርሃ ግብሩ ላይ ለተገኙት እንግዶች በጉባኤ ቤቱ ስርዓት ቅኔ ተቀኝተዋል። ማህበረ ቅዱሳን የጉባኤ ቤቱ ፕሮጀክት ተጀምሮ እስኪጠናቀቅ ድጋፍ ላደረጉ አካላት ምስጋናውን አቅርቧል።
ውድ ተመልካቾቻችን፣ ለዛሬው የነበረን የወሩ ዜና ገዳማት ይህን ይመስሉ ነበር። ከቀጣይ መርሃ ግብሮቻችን ጋር መልካም ቆይታ።